ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአዚዛ ዩቱብ ተከታታዮች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጓት። ደግነት ቅንነት ለራስ ነው። ሀሳብ አስተያየታችሁን የምትጠይቋት ካለ comment ላይ አስቀምጡ። Like share አድርጓት። አዚዛ ማለት እንግዲህ ሁላችሁም ታውቋታላችሁ። በሰው ቤት እንግዳ ሁኛለሁ፣ እንግዳም ይዣለሁ። ዛሬ የመጣሁበት ደግሞ ራሱን የቻለ ፕሮግራም ይዤ ነው ማለት ነው። ሙምኪን ራስሽን ታስተዋውቂልን ወላ ያውቁኛል ብለሽ ታውሺው።
አይ የማያውቀኝ ሰው ይኖራል፣ ሁሉም ሰው ያውቀኛል አይባልም። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአዚዛ ቻናል ቤተሰቦች እንዴት ናችሁ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። መጀመሪያ እንግዲህ ሸዋዬ እንዳለችው አዚዛን አበረታቷት። ቅንነት ለራስ ነው አይከፈልበትም። እንቀጥላለን እስከ መጨረሻው አብራችሁን ቆዩ። Like በማድረግም ጀምሩ።
አዎ እንግዲህ አዚዛ ማለት እኔ በስደት ላይ ያገኘኋት ከእናቴ ቀጥላ እህቴም ጓደኛዬም የእውነት ወላሂ ላዚም ማስመሰል ምናምን አይደለም። እንደ እናት ተቆጥታ፣ እንደ እህት መክራ፣ እንደ ጓደኛ ነገሮችን አስተካክላ እዚህ ያደረሰችኝ በአጭር ጊዜ ልበላችሁ እንጂ የረጅም ጊዜ ታሪክ ውስጥ እንዲቀመጥ ብቻ እንደ እናት በርበሬ ሽሮዋን ቅመሟን አዘጋጅታ ለልጇ መውለጃ እንደምታዘጋጀው ከሀ እስከ ጠዋት ስራ ትሄዳለች፣ ከሰዓት ስራ ትሄዳለች። ከዛይ ከስራዋ መታ እኔ ተኝቼ ቆያታለሁ። ስትሄድ የተኛሁኝ ወላሂ ስትመጣ ተኝቼ ታገኘኛለች። እንደዛ ሆኖ ኧረ አንቺ ልጅ ቁርስ በልተሻል ወይ ተነስተሽ ነው እንጂ የምትለኝ ብቻ ምን እንደምላቸው አላውቅም። እና ምን ለማለት ፈልጌ ነው አዚዛን እንግዲህ ይህን ቻናል የምታዩ በሙሉ የእሷን ታሪክ ታውቃላችሁ። እሙ አህላምን አህላም እንግዲህ ልጇ ያለችበትንም ታውቃላችሁ። አሁን በሀገር ሰላም ምክንያት እንጂ ወደ ሀገሯ ልትገባ አስባ ነበረ። ያው እንደ አልተሳካም። ኢንሻአላህ ይሳካላታል። ያ ማለት ምን ልላችሁ ፈልጌ ነው፣ እዚህ ሀገር ላይ ረጅም አመታትን አሳልፋለች፣ ረጅም ጊዜዎችን አሳልፋለች። ላኪን ልጅ በማሳደግ ታማሚ ልጅ በማሳደግ በመንከራተት እንጂ ደልቷት ወይም የተመቻቸ ኑሮ ላይ ሆና አይደለም። እና ሁላችንም የእውነት ህሌና ካለን አሁን monetize ሆኖላታል ቻናሏ። እንደው ሙስሊም ክርስቲያን ሳልል ቅን የሆናችሁ ይህን channel share እያደረጋችሁ ብታሳድጉላት በዚህ ጊዜዋ ልጇን ይዛ አገሯ ገብታ እህታችን እናታችን ለልጇም በተረጋጋ አገሯ ላይ ብትሰራ
የእውነት ከራሳችን ቻናል በላይ ነው የሚያሳስበን። የእሷ ለምን በሽተኛ ልጅ መያዟ በቃ ያኔ ቢያንስ ቻናሏ እንኳን አድጎላት ልጇን መርዳት የምትችልበት ደረጃ ከራሳችን በላይ ያሳስበናል።
በጣም ነው። እርዱ ብላ
እና
ገንዘብ እርዱኛ አይደለም የጠየቅነው፣ የትኬት እርዱኛ አይደለም፣ የረትቡልን አይደለም። ይህንን ቻናል የምታየው በአላህ እምጃቸዋለሁ፣ በሃይማኖታችሁ subscribe እያደረጋችሁ ቢያንስ አሁን እሷ የወር ተከፋይ እየሆነች ነው። ቪዲዮዎቿን ብታውላት። እኛ ግን እዚህ ቦታ ላይ እኔ የታዘብኩት ላዝም ቻናል የሚታየው ተሳዳቢ፣ ውሸታም፣ ፖለቲከኛ፣ አጭበርባሪ፣ prank እንደዚህ አይነት ነገሮች ናቸው የሚታዩት። የአዚዝ አይነት ምስኪን እናት ግን እንደ ሁላችንም የኃላፊነት አርፎብን ቻናሏን ብናይላት ብናሳድግላት፣ አልሐምዱሊላህ subscribe ዋም ደህና እየሄደላት ነው። እይታ ነው እንጂ እይታ ቪዲዮዎቿን ብናጫውትላት ሁላችንም እኔ ገንዘብ የሰጠና ያክል ነው
የሚከፈልበት ነገር የለም፣ ግን ቅንነት ብቻ ነው የሚያስፈልገው።
እኔ በዚህ አጋጣሚ ማለት ራሴን እንድኔ ብዬ መግለጽ አልፈልግም። እኔም ከማንም የበለጥኩ ሳይሆን ሙጥጥ ያልኩ ድሃ ነኝ። ግን እሷ አገሯ ላይ ገብታ ልጇን ይዛ አገሯ ላይ ገብታ ዩቱቧ ቋሚ ስራ ሆኖላት YouTube channel ይከፍላል። አዎ YouTube channel ይከፍላል።
ላ ምልሽ ምን መሰልሽ፣ ቢያንስ አንድ ነገር አለ። ጤነኛ ልጅ እንኳን ራሱ ቢሆን አንድ
በዚህ ጊዜዋ ወላሂ እንቅልፏን አታ ጠዋት ስራ ከዛ ከሰዓት ስራ YouTube ቻናሏ ግን ክፍያ ከጀመረላት የምትሰራውን ደሞዝ ወላሂ ቤቷ ውስጥ ታገኛለች። ብዙ ብር አይደለም የሚከፈላት። እሷ ግን እየተጎዳች ነው። ጠዋት ስራ ሄዳ እንቅልፏን አታ ከሰዓት ደግሞ እንደዛው ጉዳቷ ቀላል። እኔና እኔ ብቻ ነን እሷን የምናውቀው ማለት ነው። እንግዲህ በዚህ አጋጣሚ ወይ ቪዲዮ እንትን የተቋረጠ ይዘጋል።
ሻሃኔ ቪዲዮ እንዲሰራላት እሷ አታውቅም። አሁን ልልክላት ነው እንጂ ሰርቼ ወላሂ ስሪልኝም አላለችኝም፣ እንዲበይልኝም አላለችኝም። ግን እኔ monetize ከሆነች ወዲህ እይታዋ ሲቀዘቅዝባት ለምን የሚለው ጥያቄ አደረብኝ። ምን ችግር አለው ብናይላት ብናሳድግላት ምን ችግር አለው ብዬ ስላሰብኩ ነው። ሁላችሁም እንግዲህ ኃላፊነት ይሰማን እንደ እህት እንደ እናት ይሄን ቻናል እና ያ ሁላችንም የራሳችን ግዴታ እንዋጣ እላለሁኝ። የፋፊን ቤተሰቦች
ሁላችሁም subscribe አድርጓት፣ የእሷም ቤተሰቦች subscribe አድርጓት።
የኔ
የእውነት ለመናገር እኔ በጣም ነው ያሳዘነችኝ። ምክንያቱም ልጇ ያኔ የአእምሮ ህመምተኛ ስለሆነች ከምንም በላይ ከራሳችን ቻናል በላይ ያሳዘነን
ኦቲዝም ነው የሚባለው። የአእምሮ ህመምተኛ ማለት በእኛ ሀገር ስድብ ነው ተብሏል።
ስድብ ነው ተባለ እንዴ?
ኦቲዝም ማለት የአእምሮ እድገት ውስንነት ነው።
እንግዲህ በጣም ይቅርታ እኔም የዝነቴን ነው
አዎ እና ይህን ቻናል የምታው በሙሉ ያው እንደነገርኳቸው እኔ የእውነት ከራሴ ተቀንሶ ለሷ የሚሰጥ ቢሆን ምንም የሚከብደኝ ነገር አይኖርም ነበረ።
ሁኔታዋ ስለሚያሳዝን ነው ያ እንትን ያለባችሁ።
እኔ በቃ ምኞቴም ሀሳቤም በሀገሯ ላይ ልጇን ይዛ ቢያንስ በሀገሯ ላይ በቃ የዚህ ሀገር ያሳለፈችውን እድሜ ቀላል እድሜ አይደለም። በጣም ብዙ ሀያት አሳልፋለች። ብርታትን፣ ጥንካሬን፣ ጀግንነትን አስተምራኛለች እኔ ማለት ነው። ብዙ ነገሮችን ጅል መስዬ ያልተረዳኋት እየመሰላት እኔ የተረዳኋቸው ብዙ ነገሮች አሉ። ከሷ ላይ እንድማር እኔ ማነኝ እኔ ምን ላይ ነው ያለሁት ብዬ እንድማር አድርጋኛለች። መልካምነቷ በዛ ላይ እንደ ሰው ምቀኝነት የለባትም። እንደ ሰው ጉልበቷን ወደ ኋላ አትልም። ቀሻሽ እናት አይደለችም። ቀሻሽ እህት አይደለችም። መልካም ከሚባሉት ሰዎች ናት። እኔ በዛ አጋጣሚ ነጭናጫ ነኝ ማለት ነው። ከሰው ጋር ስኖር ትንሽ ባህሪዬ የመነጫነጭ ባህሪ ያለብኝ ማለት ነው። ግን ስቃ ነው የምታሳልፈኝ። ጥፋት እያጠፋው እየታወቃት እያወቀች ያችን መክራ ታርመኛለች። እንደዚህ ቢሆን እኮ እንደዚህ ነው፣ እንደዚህ ቢሆን እንደዚህ ነው፣ ይሄ ይጎዳሻል፣ ይሄ ይጠቅምሻል ብላ እንደ ታላቅ እህት መክራ ነው የምታሳልፈኝ። ያ ማለት እኔ ለእኔ ስለጠቀመችኝ ላሽቃብጥ ሳይሆን የእውነት ህሊና ያለው ሰው ሊረዳኝ ይገባል አይደለም።
አዎ ማንኛውም ሰው ቢሆን እሷ ያለችበት ሁኔታ ላይ ብትሆኑ እናንተ ሴቶች ናችሁ። ሴት ደግሞ ብዙ ነገር መታመል የማይችልበት ሁኔታ ነውና እሷ ግን ህፃን ልጅ ማነው ይኸው እንግዲህ የኦቲዝም በሽታ ያለባትን ልጅ ይዛ በስደት ሀገር በፍቅር ነው የምትኖረው።
በፍቅር ነው የምትኖረው። የሚገርምሽ በደስታ
ግን ወደፊት እስከ መቼ ነው ይሄ በአረብ ቤትና በየውምያ ስራ የምትቀጥለው? እና እባካችሁ አዎ የምትንከራተተው እስከ መቼ ነው?
የምትንከራተተው። እኛ የሚከፍላት company ነው። ወላሂ የአንድ ግለሰብ ቢሆን ልንጓጓ ልንሳሳ እንችላለን። ለፍታ ጥራ ነው የምትለቀው አንድ ቪዲዮ ሲለቀቅ ማለት ነው።
እውነት ነው። ሲጀመር እኮ ዩቲዩብ ማለት ስራ በጣም ኃይለኛ ነገር ነው።
አዎ
ያንኑም ሆኖ ግን ተከታይ ስለሚያስፈልግ ለዛ ነው። ያው እንግዲህ ብዙ ልመና ያበዛንባችሁ መሰለኝ። በጣም ይቅርታ።
ይቅርታ
ያው እንግዲህ like፣ subscribe፣ share ማድረግ አትርሱ።
አትርሱ።
በሌላ ቪዲዮም
ቪዲዮዎቿን ይዩላት። እኔ ቢያንስ እንደው ተከፍሏት እንኳ ባየሁ ደግሞ የእውነት ይከፈላታል።
ላላ ይከፈላታል። Monetize ሆናለች። ኢንሻአላህ ይከፈላታል።
Monetize ኡና ላይ ቪዲዮዎቿ መታየት አለባቸው። ቪዲዮ ካልታየ ደግሞ مافي فايدة።
Monetize ቢሆንም ፋይዳ የለውም።
አዎ ቪዲዮዎቿን ብታዩላት ደስ ይለኛል። የሚገርማችሁ ደግሞ shame ይዛታል። Share አድርጉልኝ እንኳ አትልም። እያያችሁም ለህሌና ብላችሁ share አድርጉላት በአላህ። ያው እኔ በልመና ታወቃለሁ መቼም ባለሽ ልመና ያኔ በልመና እታወቃለሁ፣ በለቅሶ እታወቃለሁ።
አዎ በልመና ታወቃለሁ።
ኧረ ምንድነው የማልታወቅበት ብዙ ነገር እታወቃለሁ።
ችግር የለውም።
ማሌሽ እንግዲህ የክፋት እንዳታደርጉት የሁላችንም ኃላፊነት ነው። አንድ ሰው በእኛ ምክንያት ቢያድግልን ተቀይሮ ብናየው እኔ በጣም ነው ደስ የሚለኝ።
በጣም ለኛ ራሱ ደስታ ነው የእውነት በጣም።
እስኪ ለቤተሰቦችሽ share ስለምታደርጊው ባንቺም ላይ ምን ትያለሽ?
አዎ እኔ እንግዲህ በእኔ ላይ share አድርገዋለሁ። ሁላችሁም subscribe አድርጓት፣ share like አድርጉላት። የምትከፍሉበት ነገር የለም። ኢንተርኔት ለአንድ ሰው YouTube channel ብላችሁ አትሞሉም። እና እሷ ደግሞ እኔ በጣም ስላሳዘነችኝ ነው። ያሳዘነችብኝ ምክንያት ሳራሃኒ ከዚህ በፊት ያኔ በእሷ ነው ያየኋትኝ፣ አላቃትም። ግን ልጇ ስለሚያማት ብቻ ይቺ ሰው እስከ መቼ ነው የውምያ ሰርታ እስከ መቼ ነው ከተንከራታና ይሄ ነገር ስላሳሰበኝ ነው። ከራሳችን ቻናል በላይ በጣም ነው የሚያሳስበን እና እባካችሁ ሁላችሁም
በጣም ኢትዮጵያዊ እኛ የዋሆች ነን። እኛ የእውነት ቅኖች ነን። ደግነታችንን እናሳያት እላለሁኝ። ቪዲዮ እናስረዝምባቸው።
በሌላ ቪዲዮ ኢንሻአላህ እንገናኛለን። ሰላም ሁኑልን። እንግዲህ ያው
ሰላማችሁ ይብዛ። እንደምታኮሩን ተስፋ አለኝ።
ተስፋ እናደርጋለን። ሰላም ሁኑ።